ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችሁን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ሚዛናችን ይዞላችሁ የመጣ ነው እንግዲህ YouTuber ን አቶ ልደቱ አያሌ ነው። አቶ ልደቱ አያሌ ፖለቲከኛ እንዳልላቸው ከ20 ዓመት በላይ በኢትዮጵያ ፖለቲካ ሲንቦጫረቁ ከርመው ዛሬ በእጃቸው አንድም የፖለቲካ ፓርቲ የለም። አቶ ልደቱ አያሌው ጋዜጠኛ ወይም የሚዲያ ሰው እንዳልላቸውም ሀሳባቸውን ለህዝብ የሚያደርሱበት አንድም ሚዲያ የላቸውም። አቶ ልደቱ አያሌው እኔ የከሸፍኩ ፖለቲከኛ ነኝ፣ ሀሳቤን ለህዝብ ሰጥቼ ቅቡልነት ባለማግኘታችን፣ በኢትዮጵያ ፖለቲካ ውስጥ ለውጥ መፍጠር ባለመቻላችን ምክንያት እኛ የከሸፍን ፖለቲከኛ ነኝ፣ እኔ የከሸፍኩ ፖለቲከኛ ነኝ ብሎ ተናዟል። ከዚህ በፊት ትክክል ነው። እኔም ሁልጊዜ የምለው ይሄንን ነው። አቶ ልደቱ አያሌው የከሸፈ ፖለቲከኛ ነው። ለሆዱ ያደረ መለስ ዜናዊ ወራዳ ነህ እንዳለ የተዋረደ ሰው ነው። ለምን በትናንትናው ዕለት በራሾው ላይ ቀርቦ የተናገረው ንግግር ብቻ እንመዝነው በመረጃና በማስረጃ። ለምሳሌ በትናንትናው ዕለት በረሃ ሾው የሚባል YouTube channel ላይ ቀርቦ የትግራይ ኃይሎች በአማራ ክልል ላይ ያሳዩት ትዕግስት በጣም ይደንቀኛል ነው ያለው። ቃል በቃል በመረጃ ነው የምነግራችሁ። የትግራይ ኃይሎች አማራ ከፌዴራል መንግስቱ ጋር የአማራ ኃይሎች ከፌዴራል መንግስቱ ጋር ግጭት ሲገቡ ትግራይ ኃይሎች ተደርበው፣ ህወሓት ተደርበው ጦርነት አለመክፈቱ፣ ጭፍጨፋ አለማድረሱ ለእኔ በጣም ነው የገረመኝ። በቂም በቀል ነው ያለው። ቅድሚያ ንግግሩን ሰምተን እንመለስ።
የትግራይ ኃይሎች አማራ ክልል ውስጥ ፌዴራል መንግስት ጦርነት ሲከፍት ፌዴራል መንግስት በአማራ ኃይሎች ላይ ዘመቻ ማካሄዱን አልደገፉም።
የትግራይ ኃይሎች በአማራ ክልል ያለው ግጭት አላገዙም። ለምን እንደሚሉ እንግዲህ ስሙ።
አብዛኛዎቹ የአማራ ኃይሎች የትግራይን ጦርነት ደግፈው ከፌዴራል መንግስቱ ጋር ቆመው ነበር። በዛ ቂም በቀል አማራ ክልል ውስጥ ፌዴራል መንግስቱ ጦርነት ሲፈጥር መደገፍ አለብን የሚል እንቅስቃሴ በተግባር አላየም።
ተመልከቱ፣ ተመልከቱ፣ ምን አይነት እጅግ በጣም አደገኛ ሴረኛ ሰው እንደሆነ ነው የምነግራችሁ ያሉት። እጅግ በጣም ሴረኛ ሰው። የአማራ ኃይሎች በትግራይ ጦርነት ውስጥ ስለገቡ የትግራይ ኃይሎች ደግሞ በአማራ ክልል ጦርነት የቂም በቀል ጦርነት መክፈት ነበረባቸው እና አለመክፈታቸው በጣም ይደንቀኛል አለ። አሁን አረጋይ እውነትህን ነው። የአማራ ኃይሎች ፌዴራል መንግስት ከማገዝና ካለማገዝ ጋር ብቻ ነው እንዴ ጦርነት ውስጥ የገቡት? የሰሜን እዝ መከላከያው ባለበት ቦታ መታረዱን ለምን አይናገሩም? ልደቱ የወልቃይት ህዝብ፣ የሁመራ ህዝብ ለዘመናት ሲጨፈለቅ፣ ሲታረድ፣ ሲጨፈጨፍ እንደነበረ ልደቱ ለምን አይናገርም? ልደትን የመናገር ሞራል የለውም። ልደቱ ከኔ የተሻለ ምን አድርጓል? ፖለቲካ ፓርቲ የለው፣ ሚዲያ የለው፣ ሀሳብ የለው፣ መፍትሄ የለው። እንደ መንከባለል ብቻ፣ እንደ መንከባለል ብቻ ነው ልደቱ አያሌው። ምን የፈየደ አለ በኢትዮጵያ ፖለቲካ ውስጥ? ከ25 ዓመት በላይ ሲሞጫረቅ ኖሮ በሰው ደም ከመናከርና እስከ አንገቱ በሰው ደም ተነክሮ multi millionaire ነው የሆነ አቶ ልደቱ አያሌው። መፍትሄው ምንድን ነው? ከማን ጋር ነህ ሲባል ከማንም አይደለም፣ ከሸኔን አይደለም፣ ከወያኔን አይደለም፣ ከፋኖን አይደለም፣ ከመንግስትን አይደለም። ከማን ነህ? እሺ ፖለቲካ ፓርቲ አለ የለውም። መንግስት ኧረ ሊወድቅ ነው፣ ሊወድቅ ነው፣ ቶሎ ብለን የሽግግር መንግስት ይላል። ኧረ እንቋ እንትን እንደረጃጅ ይልሃል። ከዛ ደግሞ ምንድን ኧረ ጠቅላይ ሚኒስትር አብይ አህመድማ የሰራውን ቤተ መንግስት ጨርሶት ይኖርበታል ይላል። እኔ አይደለም ያልኩት። መቼም ጉጉምና ስላለ እኮ በጣም ለመግባባት እኮ በጣም አስቸጋሪ ነው።
ተናግሬ ነበር። እስካሁን በታሪክ ካየናቸው መንግስታት ሁሉ ይሄ መንግስት ከፍተኛ የሆነ የህዝብ ድጋፍ ያለው መንግስት ነው። ቀላል ባይባል።
እየሰማን በሰላማዊ ትግል እንትን ኦንላይን ላይ YouTube ላይ ተሰብስበን ከነ ሕዝቅኤል ገቢሳ ጋር ከነ አቦይ ስብሐት ጋር መንግስትን እንጎለብጣለን። ሰላማዊ ትግል ነው ዋና የሚያስፈልገው፣ YouTube ላይ እንሰብሰብ ይልሃል። መልሶ ይሄ እንግዲህ ከዛ በኋላ ነው፣ ሁላችሁም ያያችሁት ቪዲዮ ስለሆነ እንደ አዲስ አልነግራቸው። መልሶ ደግሞ እዚች ሴት ጋር ቀርቦ ሆራይዘን የሚባል YouTube channel ላይ ቀርቦ ምን እንደሚል ሰምታችሁታል። እንደው ለንግግር እንዲመቸን ነው ማሰማቸው።
እኔ አንዳንድ ሰዎች አሁን ከዚህ ክረምት አያልፍም ይህ መንግስት ይሉኛል። ድንግጥ እላለሁ። እኔ እንደዛ ብያለሁ። ቁርጣችሁን እወቁ ብዬ ተናግሬያለሁ። ስለተመኘን አይደለም፣ ገመናውን መጥፎነቱን ስላወራን አይደለም፣ ስለፈለግን አይደለም። በፍላጎትና በምኞት የሚሆን ነገር የለም። የጀመረውን ቤተ መንግስት ጨርሶ ይኖርበታል። ወይ ቅድም
ይኸውላችሁ ይሄ ነው የማያግባባን፣ ይሄ ነው። አንድ ጊዜ አረ መንግስት ሊወድቅ ነው፣ ያዝ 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 የሽግግር መንግስት ያለው የዛሬ 5-6 ዓመት ነው። ከዛ ደግሞ መልሶ ከ6 ከ7 ዓመት በኋላ ተመልሶ አይ የጨረሰ የጀመረውን ቤተ መንግስት ጨርሶ ይኖርበታል ይላል።
አይ ትግል ደግሞ ያስፈልጋል፣ አካሄዱ ትክክል አይደለም ይላል። ሸኔ ትደግፋለህ? አልደግፍም። ፋኖ ትደግፋለህ? እኔ ከእሱ ጋር የሚያሽቃልጡ ሰዎች፣ ከልደቱ ጋር የሚያሽቃልጡ ሁሉንም ያምራቸዋል። ሁሉም ያምራቸዋል። እሱ ሲንከባለል አብራችሁ መንከባለል ነው የምትፈልጉት። የፋኖ ትግል ዘመን ያለፈበት የሺህ ዓመት ያለፈበት ትግል ነው ይላል እኮ። ልክ ነው፣ ልክ ነው ይላል። እና አይ ፋኖንም እኮ እኔ እደግፋለሁ ይላል። አይ መንግስቱንም እኮ እኔ እደግፋለሁ። አይ መንግስቱንም እኮ እንደዚህ ያለ የተዝረከረከ ፖለቲካ የለም፣ የለም፣ እንደዚህ ያለ ፖለቲካ የለም። ልደቱ ደግሞ እንደዚህ ያለ የተዝረከረከ ፖለቲካ የሚወድ ሰው ሆድ አዳር ነው ልደቱ። እየተማመንን መሄድ ስላለብን ነው። እና ከሁሉ በላይ የገረመኝ ሰሞኑ የተናገረው ንግግር አቶ ልደቱ አያሌው፣ አቶ ጌታቸው ረዳ የፖለቲካ ሞት ሞቷል፣ አብቅቶለታል እኮ አብቅቷል። አቶ ልደቱ ስለ ጌቾ ምንድን ነው ያሉት? ሞቷል፣ በቃ የፖለቲካ ሞት ስለሞተ ከዚህ በኋላ አርፎ ዩኒቨርሲቲ እያስተማረ እንጀራን እየበላ ቢኖር ነው የሚሻል፣ አያምርበትም። ለምን ጌቾ የህወሓት ሎሌ ሆኖ መኖር ነበረበት። ማንም ሰው የህወሓት አካሄድ ትክክል አይደለም ብሎ መቃወም የለበትም። ህወሓት በፈለገ ጊዜ መጎዳደል፣ ህወሓት በፈለገ ጊዜ ጦርነት ውስጥ መግባት፣ ህወሓት በፈለገ ጊዜ መጨፋጨፍ። መፍትሄው ምንድን ነው? እሺ እኔ አቶ ልደቱ ነው የምጠይቀው። ጌቾ የፖለቲካ ሞት ሞቷል ካልክ መፍትሄው ምንድን ነው? መፍትሄው ምንድን ነው? ህወሓት እምቢ ብሏል። ውጊያ ነው የምፈልገው፣ አማራ እንደፈጥጣለሁ፣ አፋር እንደፈጥጣለሁ፣ ካገኘሁት ጋር እዋጋለሁ፣ መብቴን በመሳሪያ በክንዴ ነው ማስጠብቀው ብሏል። ለመነጋገር ፈቃደኛ ካልሆነ መፍትሄው ምንድን ነው? አቶ ልደቱ እና አሽቄዎች መፍትሄው ምንድን ነው ጥያቄ። ይሄ ሰውዬ እየተኮረባበተ መንግስት፣ አይ መንግስት ይወድቃል፣ ቶሎ ብለን የሽግግር መንግስት ቶሎ በለ ቶሎ በለ። አሁን ዛሬ ደግሞ ተመልሶ ኧረ ገና የሰራውን ቤተ መንግስት ጨርሶ ይኖሩበታል። ከፋኖን አይደለም፣ ከሸኔን አይደለም፣ ከወያኔን አይደለም። እንደዛ ማለት የሚችል እኮ የሚዲያ ሰው ብቻ ነው። የሚዲያ ሰው ጎራ አትለይም፣ ቡድን አትይዝም። ምክንያቱም የሚዲያ ሰው ነህ፣ ከፖለቲካ ፓርቲ ተለጥፈ ከሆኑ ሰዎች ጋር ተለጥፈ የምትሰራው ስራ አይደለም። ማዕከላዊ ሆነ የራስን ሀሳብ ታንሸራሽራለህ። ሰዎች በነፃነት ሀሳባቸውን እንዲያንሸራሽሩ ትረዳለህ፣ ታግዛለህ፣ ትደግፋለህ። አበቃ። እንደዛ ነው ትክክለኛ አካሄድ። እና እኔ እንዲህ ያለው አካሄድ በጣም በጣም ዋጋ ያስከፍላል፣ ዋጋ ያስከፍላል። እጅግ በጣም ሴረኛ ሰው ነው ልደቱ። በኢትዮጵያ ፖለቲካ ውስጥ በሴራ ጥርሱን የነቀለ እጅግ በጣም አደገኛ ሰዎች ውስጥ አንደኛው ልደቱ ነው። እኔ ግን ቀደም ብዬ ነው የተረዳው። ጌቾ ለምን ከህወሓት ይወጣል? ለምን ህወሓትን ይቃወማል? ለምን አይቃወምም? ያን ሁሉ ህዝብ አስጨፍጭፎ፣ ያን ሁሉ ህዝብ አሳርዶ፣ ያን ሁሉ ህዝብ ለሞት ዳርጎ፣ ያን ሁሉ ህዝብ መከራ ከቶ አሁንም ከህወሓት ጎን ነበር መሆን የነበረበት። ህወሓት ለጦርነት እየተዘጋጀ ነው ወይስ አይደለም? እኔ አላቅም። እውነት አታቅም። ህወሓት ለጦርነት በወልቃይት በኩል ሜካናይዝድ ጦር ሆኖ ይዞ ከሱዳን ጦር ጋር ተደራጅተው ከኤርትራ ኃይል ጋር ተደራጅተው ለጦርነት እየተዘጋጀ መሆነ ህወሓት መረጃ የለም። ማነው ልደቱ መረጃ የለም። እንዲህ አይነት መፎጋገር ነው የሚያቅለሸልሸን እኛ። እንዲህ ያለ እነሱ እንኳን አልካዱትም እኮ። የጎባጣ አሽከር አጎንብሶ ይሄዳል የሚባል እውነት እኮ ነው። እውነት እኮ ነው። ለማጎብደድ ምንም ወደኋላ አይሉ እና ያሳፍራል። በጣም ነው የሚያሳፍረው። አቶ ልደቱ አውቆ አጥፊ ነው። የማያውቀው ነገር የለም። ያውቅ በኢትዮጵያ ፖለቲካ ውስጥ። እና ጌቾ ሞቶ ይበልጠዋል ልደቱ ሞቶ ማለት ነው። ኢትዮጵያ ውስጥ ቦምብ አይኑን ሳያጠፋው፣ እግሩን ሳይቆርጠው፣ አካሉን ሳይጎዱ፣ ጭንቅላቱን ጦርነት ሳያዛባው ከነጤናው ዩኒቨርሲቲ ተምሮ እስክሪብቶና ወረቀት ይዞ በኢትዮጵያ ውስጥ ትልቅ ቦታ ያገኘው ብቸኛ ፖለቲካ ጌቾ ብቻ ነው። ጌቾ ብቻ ነው በትምህርቱ በዚህ በእውቀቱ እና እቺ እሳት የሆነች ምላሱ ስልጣን ያገኘው ጌቾ ብቻ ነው። ወደር የሌለው ፖለቲከኛ ነው በኢትዮጵያ። እሱም የጠመመውን የግራውን መንገድ አጥፊውን መንገድ ስለያዘው ብቻ ከጌቾ ጋር ማንስማማ። ከህወሓት ጋር ስላጎበደደ የእሱን ፍትፍት ስለበላ ጤና የሌለው በሽተኛ ሆነ እንጂ አይምሮ genius ነበር። እና ልደቱ ጌቾን ለመሸርደድና ለማንጋጠጥ የሄደበት መንገድ በጣም ያሳፍራል። እና እውነቱን ለመነጋገር ልደቱ ሴራው ቀስ እያለ የሚወጣ እጅግ በጣም መሰሪና አደገኛ ሰው ነው። ይሄን ሀሳብ ነው። በሀሳቤ መስማማት ግዴታ አይደለም። ያልተመቻችሁ subscribe ታደርጋላችሁ ወይም ደግሞ ሀሳባችሁ comment ላይ ትሰጣላችሁ። ለዚህ ከልቤ አመሰግናችኋለሁ። ይመቻችሁ። Peace.